እንደምናላችሁ። ይህ ቃል ሾው ነው። ቃል ሾው ሁልጊዜ በኢሳት የሚቀርብላችሁ አስተማሪና አዝናኝ ፕሮግራማችን ነው። ሁልጊዜም በሰቨን ስፒሪት ቲቪ እንዲሁም ደግሞ በዩቲዩብ ቻናላችን ላይ like፣ share፣ subscribe እያደረጋችሁ ተከታተሉ። እኔ የፕሮግራሙ አዘጋጅና አቅራቢ ቃል ኪዳን ገብረ እግዚአብሔር ከመላ የስራ ባልደረቦቼ ጋር በመሆን ነው። መልካም ቆይታ ተመልካቾቼ። እንደተለመደው ደግሞ ዛሬ አንድ እንግዶች ይዤላችሁ መጥቻለሁ። እጅግ በጣም የተወደደችው እህታችን ዘማሪ ጽዮን ዮሴፍ እና ባለቤቷ Prophet ባሮክ ያኬብን እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እሺ፣ ያው እንደ ፕሮግራም መግቢያ ቢሆንም ሰው ቢያውቃችሁ ግን ደግሞ የማያውቃችሁ ሰው እንዲያውቃችሁ በደንብ ጽዮንና ባሮክ ማን ናቸው የሚለውን እስቲ ከማን ልጀምር?
ስሜ ባሩክ ያኪም ይባላል። የድሪም ሲቲ ወይ ደግሞ የባለራዕዮች ከተማ ቤተክርስቲያን ባለራዕይ ነኝ። እንደገና የአንዲት ሚስትና የአንድ ልጅ አባት ነኝ። እንግዲህ የጽዮን ዮሴፍ ባል ነኝ። የሌዊ ባሩክ አባት ነኝ። እንደዛ ነው።
እኔም ያው ዘማሪ ጽዮን ዮሴፍ እባላለሁ። እግዚአብሔርን በዝማሬ እንዲሁም ቅድም ባሌ እንዳለው አሁን የህልመኞች ከተማ የሚል ቤተክርስቲያን እሱ lead የሚያደርገው ቤተክርስቲያን አለ። እዛ ላይም አገለግላለሁ። ባሌን support አደርገዋለሁ እዛ ላይ።
አዎ።
ያው በዝማሬም እንዲሁም ደግሞ በቤተክርስቲያኑ ላይም እንደዚሁ አብሬ ከባሌ ጋር አገለግላለሁ ማለት ነው።
አዎ፣ ደስ ይላል በጣም። እስቲ እንደው እንደ መግቢያም ሆኖም ሳይሆን ያው አገልግሎት እንዴት ጀመርሽ? የዚህ አዲስ አበባ ልጅ ነሽ?
አይደለም።
አይደለሽም እኮ። እስቲ እዛ ከዛ ነው የምትነሺው መቼም ከተነሳሽበት። እስኪ አገልግሎት እንዴት ጀመርሽ?
ያው የአርሲ ነገሌ ነው ተወልጄ ያደግኩት። አገልግሎት የጀመርኩት ከ Sunday school ነው። ያው ብዙ ቦታ ተናግሬያለሁ፣ ግን ያው የክርስቲያን family ልጅ ስለነበርኩኝ ከልጅነቴ ጀምሮ church ውስጥ አገለግል ነበር፣ የህፃናት choir ውስጥ ማለት ነው።
Okay።
ከዛ እያደግኩኝ እያደግን እያደግን ተማርን፣ ተጠመቅን፣ በዛ ወደ አገልግሎት ገባሁ ማለት ነው።
Okay። አዲስ አበባ እንዴት መጣሽ?
አገልግሎት የጀመርኩት እዚህ ነው። አገልግሎት የጀመርኩት አዲስ አበባ ነው።
Okay።
እዛ ደቀ መዝሙር ተምሬ ተጠምቄ ነው ወደዚህ የመጣሁት። እዚህ መጥቼ ነው አገልግሎት ውስጥ የገባሁት ማለት ነው።
እዚህ ስትመጪ እንዴት ነው ማለት የተከፈተልሽ መንገዱ? ማለት እግዚአብሔር ሰው ይሰጣል፣ በሰው በኩልም ሊሆን ይችላል፣ ሰው አግኝተሽ ሊሆን ይችላል፣ የሆነ ቤተክርስቲያን ላይ ተይዘሽ ሊሆን ይችላል። እንዴት ነበረ በአንቺ በኩል?
አዎ፣ እንዳልሽው እንደመጣሁኝ እዚህ ሳሪስ አካባቢ ነበረ ሰፈሬ። ከአጎቴ ጋር ነበር የምኖረው። እዛ እየኖርኩኝ ትምህርት ስማር ነበር high school። እዛ እየተማርኩኝ ወደ አገልግሎት ለመግባት አስቤ አላውቅም፣ ግን ያው እንደማገለግል አውቅ ነበር። ምንም አይነት እንዳልሽው opportunity ስላልነበሩ ዝም ብዬ ተቀምጬ ያው ከዛ እዛ እኛ ሰፈር የሆነች ቤተክርስቲያን ነበረች።
Okay።
እዛ እየሄድን እንካፈል ነበር። ቸርቹ አንድ አጋጣሚ የሁለተኛ ቤት ግብር ታድሶ ይባላል ቸርቹ እና choir አልነበረውም ቸርቹ። ከዛ ማስታወቂያ ሰማሁ፣ ምን የሚል፣ choir መሰልጠን የምትፈልጉ ሰዎች የሚል ማለት ነው።
Okay።
በዚህ አጋጣሚ እኔ መዘመር እፈልግ ስለነበረ ገባሁ።
ተጠቀምሻት እድሏን።
አዎ፣ እድሏን ተጠቀምኩኝ።
እሺ።
ስገባ በቃ ለ6 ወር ምናምን choir የሚያሰለጥን ሰው ነበረ። እዛ መሰልጠን ጀመርኩኝ። ከዛ ተመለመልን ማለት ነው። Worship leader አድርገው እኔን መረጡኝ። ከዛ በዛ በዛ
ደስ ይላል። እሺ ባሮክ ያንተስ?
ብዙ ነገሩ ከጽዮን ጋር ተመሳሳይ ነው።
Okay።
እኔም የተወለድኩት ወደ አርሲ ነገሌ፣ ከአርሲ ነገሌ ወጣ ብሎ 18 ኪሎ ሜትር እና አብሮ አደጌ ነው ማለት ነው።
እንዴ ትውውቃችሁ ግን ከዛ አይደለም የጀመረው?
እዛ ነው የሚጀምረው።
ትውውቃችሁ really?
እዛ ነው የሚጀምረው።
እኔ በእርግጥ እኔ ነኝ የማውቃት እዛ እሷ አታውቀኝም።
Okay። እሺ።
ያው ታላቅ ወንድሜና የእሷ mom ሙሉ ወንጌል church አርሲ ነገሌ አብሮ ያገለግላሉ።
Okay።
እሷ አሁን ትንሽ ልጅ ነበረች። ያው እኔም በልጅነቴ ማለት ነው ያው አውቃታለሁ። ምክንያቱም ያው እንዳልኩሽ ከአርሲ ነገሌ 18 ኪሎ ሜትር ሌጲስ የምትባል ትንሽ መንደር፣ በጣም ትንሽ፣ እዛ አባቴ ለስራ mission ከነጮች ጋር እዛ ስራ ይሰራ ስለነበረ እዛ ነው ተወልደን ያደግነው እኛ።
Okay። Okay።
ከዛ ያው ወደ አርሲ ነገሌ ለትምህርት ለተለያየ ነገር ያው ቅርብም ስለነበረ እንመጣለን። በዛው አጋጣሚ ማቃት እኔም ጌታን የተቀበልኩት አርሲ ነገሌ ሙሉ ወንጌል church ነው። እዛ ነው ደህንነት ተምሬ የተጠመቅኩት።
ከ family ነው ወይስ?
እና አይደለም፣ family ከኛ ነው የወሰዱት።
Okay. እሺ።
Family ዎቻችን ካቶሊኮች ናቸው።
Okay.
አባቴም እናቴም ያን ጊዜ ማለት ነው። አሁን በእርግጥ እናቴ በጣም ጠንካራ አማኝ ናት።
Okay.
ሁሉም ወንድሞቼ ቤት ውስጥ ወደ 9 ነን።
Wow ደስ ይላል።
ያው አንድ ታላቅ ወንድማችን አለ ከኔ የሚቀድም፣ በእኔም የመጡ አሉ።
በአንተ ምክንያት ድነው ማለት ነው። እሱን የቀደመው። Wow.
ግን እሱ ነው ደግሞ በጣም ብዙ ለእኛም ወንጌል የነገረንና እንግዲህ 9 አብሮኝ ከኛ ጋር የሚያደጉ አሉ።
Okay.
ወደ 11 ነን ቤት ውስጥ፣ ያው አንድ ቀበሌ ነን ማለት ነው። ሁሉም ወደ ጌታ መጥተዋል አሁን።
Okay.
እና ከዛ ወደ አገልግሎት የመጣሁት እኔ እንኳን እንደማ ብዙ እድሉ አልነበረኝም Sunday school ውስጥ ምናምን፣ ምክንያቱም ያው ninth ላይ ነው ጌታን ያገኘሁት፣ ዘጠነኛ ክፍል ተማሪ።
Okay. አደግ ብለሃል።
ብዙ ጊዜ Sunday school ምናምን ሲሉ እውነት ለመናገር በጣም ያስቀናኛል ስለማላውቀው፣ እዛ ውስጥ ስላላለፍኩኝ።
Okay. Okay.
ግን ከዛ በኋላ ወደ ጅማ ለትምህርት ሄድኩኝ። High school ከዛ ከጨረስኩኝ በኋላ ጅማ ያው ጌታን እዛ ተቀብያለሁ። ጅማ ደግሞ ታላቅ ወንድሜ ነበረ። እሱ በጣም ጠንካራ ነበረ በጌታና እሱ ያግዘኝ ነበር። Church ም ላይ መሰረተ ክርስቶስ church ጅማ ዩኒቨርሲቲ ፊት ለፊት fellowship የሚደረግበት ምናምን እዛ አለ። እዛ church እናገለግል ነበር fellowship ም ላይ። ከዛ በኋላ ወደ አገልግሎት ያው መቼ እና የቱ ጋር እንደገባው አላውቅም፣ ግን officially ያው church plant ስለማድረግ ወይ ስለ አሁን ስላለሁበት office ከጠየቅሽኝ ግን የማስታውሰው በዘጠና ነው በ2007 ወይ 6 ይመስለኛል።
Plant ማድረግ የጀመርከው?
በደንብ አይ plant ሳይሆን በደንብ ለ church ሙሉ ጊዜ ነው የሰጠሁት። ከዛ በፊት እየሰራሁ የራሴ ስራ ነበረኝ።
Okay.
እሱን ስራ እየሰራሁ አገለግል ነበረ። ከዛ ሙሉ ጊዜ ሰጠሁኝ። ጀሞ ሰሊሆም የምትባል ትንሽ church ነበረች።
Okay.
እዛ ቅዳሜ አገለግል ነበር። ከዛ እንደዛ እያለ 2 ዓመት ምናምን እዛ ካገለገልኩኝ በኋላ ቀጥታ ወደ መብራት ኃይል ገርጂ፣ ቤተሰቦቼ እዛው አካባቢ ናቸው የሚኖሩትና ወደዛው ተመልሼ መጣሁ።
Okay.
Normally አሁን ቤተሰቦቼ move አድርጓል፣ አዲስ አበባ ናቸው ሁሉ። እና ወደዛው አካባቢ ደግሞ ሌላ church እያገለገልኩኝ አጋጣሚ ከሀገር ወጣሁኝና የተወሰኑ ወራቶች ቆይቼ እዛ ያለው እግዚአብሔር ድምፅ ሰጠኝ church plant እንዳደርግ። በተለይም የጎዳና ልጆች ላይ በጣም ራዕይ ነበረኝና ያንን ራዕይ ሲሰጠኝ ወደ አዲስ አበባ ተመልሼ መጣሁ። ከዛ የጎዳና ልጆች አገልግሎት በጎዳና ልጆች ተጀመረ። በዛው ቸርቹም ተጀመረ ማለት ነው። በዚህ አጋጣሚ በጣም ወደ ከ100 በላይ የጎዳና ልጆችን አጥምቄያለሁ። እግዚአብሔር በዛ ረድቶኛል። ከዛ church plant አደረግን ማለት ነው። የዛሬ 3 ዓመት ከምናምን ማለት ነው። እዛ እያልኩ እንግዲህ እያገለገልኩ ነው።
ደስ ይላል፣ በጣም ደስ ይላል። እሺ እንግዲህ ተመልካቾቼ ከነ ባሮኬ ከዚህ ጋር ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ እንመለሳለን። እንግዲህ ተመልካቾቼ ተመልሰን መጥተናል። አሁን ደግሞ ወጣ ገባ እያልን እስቲ ደግሞ እነሱን የምናውቅበት ደግሞ ጥያቄ እንጠያየቃለን፣ እርስ በርስ የምንጨዋወትበት። እኔ ጋር አራት አራት ጥያቄ አላቸው፣ እነሱ ደግሞ ሶስት ሶስት ጥያቄ አላቸው እርስ በርስ የሚጠያየቁት። ከማን ይጀምር?
ከኔ ነው።
ሚስትህን የሚገልጽ ነገር ሶስት ነገሮች ግለጽ።
ያው እንግዲህ ሚስትን የሚያክል ነገር በሶስት መግለጽ በጣም ከባድ ቢሆንም ግን የኔን ሚስት እንግዲህ በሶስት መንገድ ግለጥ ካልሽኝ ሁል ጊዜ እላታለሁ።
ቢሆንም።
ያው interview ስለሆነ ሳይሆን እማ በጣም የሚማር ልብ፣ በጣም መስማት፣ በጣም የመስማት አቅም አላት።
እሺ።
የሚማር ማለት በጣም ተማሪ ናት፣
ተቀባይ ነች።
ተቀባይ ናት ማለት ነው።
አንድ።
ትሰማለች።
እሺ።
ስለዚህ አንድ ላይ ያዝልኝ።
ሁለት።
ሁለተኛው በጣም አሁን መናገር በደንብ በድፍረት የምችለው በጣም ለባሏ respect አላት።
ሶስት።
ሶስተኛ በጣም ቤቷንና ልጇን እንደገና ጌታን በጣም ትወዳለች።
ባለቤትሽ አቆላምጠሽ ጥሪ ብትባይ ሶስት የምትጠሪባቸው ስሞች ባለቤትሽን?
ያው ማር አንድ፣ ሁለት አባ።
ማር፣ አባ። እሺ፣
እስካሁን የምጠራው በሁለቱ ነው።
ማርና አባ ነው የምትይው።
አዎ
እንደው አንድ ይጨመር ብትባይ?
ውዴ።
እንደውም ረስታው ነው እንጂ ብዙ ጊዜ ባሌ ምናምን ትለኛለች።
እሷን ረስተሻት አይሽ ሶስት ነው በቃ። እሺ፣ ስልክህ ቢከፈት መጨረሻ ላይ ያደረካቸው ሶስት ጥሪዎች ከማን ጋር ናቸው?
ዛሬ
አዎ።
ዛሬ ሶስት ጥሪ፣ አንደኛው ታምራት የሚባል መንፈሳዊ ልጅ ያለ፣ ቅድም እንደነገርኩሽ ከጎዳና ላይ እግዚአብሔር ያነሳው፣ አሁን አብሮኝ እያገለገለ አለ።
እሺ፣ አንድ።
ሁለተኛ አንድ ሙስሊም ሙና የምትባል ሴት አለች እና ሶስተኛ የ church የቤት አከራይ።
እሺ፣ ሶስት። የባሌ ሙያ የምትይው ሲሰራ ምንድን ነው?
በጣም ባሌ ጁስ በመፍጨት አንደኛ ነው። ጁስ በጣም ነው።
እሺ፣
እሱ እንደምትል እርግጠኛ ነኝ። ማለት ብዙ ጊዜ እንደዚህ ትለኛለች።
ጁስ።
ከመጋባታችን በፊት ጠዋት ባሌ ተነስቶ ባሌ ጠዋት ቁርስ ሰርቶ ምናምን የሚያቀርብልኝ ባል በጣም ነው ደስ የሚለኝ ምናምን ትለኛለች። እና እኔ ደግሞ ብዙ cook ማድረግ ላይ ጎበዝ አይደለሁም፣ ግን ጁስ መፍጨት እችላለሁ እና ጁስ ፈጭቼ አምጥቼ
እሷን ነው ማረግልሽ። ከአሁኑ አውቀሽ ግቢ ብለሃል። እሺ
እና ዛሬ ራሱ ጁስ ቢፈጫውላታል።
ዛሬ ራሱ ጁስ ነው ፈጭቶ ያጠጣኝ።
እሺ፣ ደስ ይላል በጣም።
መቼም ላረጋቸው አልችልም የምትላቸው ሶስት ነገሮች?
መጀመሪያው ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀብያለሁ። እሱን መካድ አልችልም፣ መቼም
መቼም እጋራሃለሁ።
መቼም።
አልደራደርበት፣ አላደርገው ነገር ነው።
እሺ፣
ሁለተኛው ሚስቴን መቼም አልፈታም፣ መቼም አላረገው ነገር ነው
Thank you።
wow።
ማለት ነው።
እሺ፣
ሶስተኛው ከራእዬ ውጭ፣ እግዚአብሔር ከሰጠኝ ራእይ ውጭ ወይ ደግሞ የሰጠኝ ራእይ መቼም አልተውም ብዬ አስባለሁ፣ አምናለሁ ማለት ነው በእግዚአብሔር እርዳታ።
ዝንፍ አልልም። ደስ ይላሉ ሶስቱም በጣም በቃ የተገቡ ናቸው።
እነዚህ ሶስቱ ናቸው።
በትክክል ተመልሷል።
እሺ፣
ያንተ ነው።
አንተ ነክ
Okay፣ የመጀመሪያ አገልግሎትሽ የት ነበር? ስሜቱስ እንዴት ነበር? እስቲ ስሜቱን እንድትገልጪ።
ብዙ ጊዜ ሰው የበዛበት ላይ መጀመሪያ ጊዜ mic ስትይዝ
ቅድም ብያለሁ። የመጀመሪያው አገልግሎቴ እዛ ሳሪስ ሁለተኛ ቤት ክብር ተሐድሶ ቤተክርስቲያን የመጀመሪያ worship lead ያደረኩበት ቀን ነው። በጣም ፈርቼ ነበር፣ ግን በጣም በቃ የእግዚአብሔር ክብር ነበረ። ያው የመጀመሪያም ስለሆነ ለእኔ እንደገና አዲስ ነኝ ለቸርቹም። ከዛ በቃ ከየት ፈለቀች ሁላ እስኪባል ድረስ ማለት ነው። በጣም ደስ የሚል ነበረ።
ተነሳች ተባልሽ።
በጣም
ግን እንደው እንትን ውስጥ mic አያያዙ
ያዝሽ እንዴት ነበር?
በጣም እንቀጠቀጥ ነበር፣ እጄ በጣም እንቀጠቀጥ ነበር።
team rhythm መሳት ከ pitch መውጣት ምናምን አላጋጠመሽም?
አዎ እንደሱ አይነት ነገር እኔ እንትን አዎ አልስትም።
ድሮ Sunday school ላይ ብዙ ስዘምር
Okay፣ ስትለው ስለነበረ okay።
አዎ ግን እጄ በጣም ይንቀጠቀጥ ነበር፣ ፈራ ነበር። እሺ
ለልጅሽ ቢሰጥ ደስ የሚሉሽ ሶስት ስጦታዎች። ልሰጥሽ አይደለም ላነሳሳልሽ ነው፣ ህዝቡ ላነሳሳልሽ ነው።
ስጦታዎች ናቸው። እዚህ ዩቲዩብ ላይ ምናምን ማያቸው መጫወቻዎች አሉ።
Okay፣
እንዲህ ተኝቶ ምናምን እንደዚህ እንደዚህ ሲያንቀሳቅሰው እንቅልፉ ይሄዳል።
እራሱ አልጋው እንዲህ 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 ይላል።
አዎ እያደረገው ማለት ነው።
Okay፣ እሺ፣
እሱማ አለ።
እሱ ሌላው እንትን ነው። በብዛት ያው ዩቲዩብ ላይ ነው ልጅን በተመለከተ ታያለሽ ብዙ ነገሮች።
የምታዩ
እዛ ላይ የማያቸው እቃዎች አሉ። እንደዚህ አሁን ልገልጽልሽ የማልችላቸው እዛ ላይ የማያቸው ለህፃናት መጫወቻ መጫወቻዎች፣ ጋሪዎች አሉ።
አሻንጉሊት ምናምን ነው።
በጣም የወደድኩት የሆነ ጋሪ ነበር ለምሳሌ እሱ።
Okay okay። የትኛውም ሰው ትዳር ውስጥ ከመግባቱ በፊት ይህን ማድረግ አለበት የምትላቸው ሶስት ነገሮች?
አዎ፣ አጋጣሚ ከጓደኞቼ ጋር ያላገቡ ጓደኞች ነበሩኝና በዓል አብረን ያሳለፍነው እኛ ቤት እየነገርኳቸው ነበር።
Okay፣
መጀመሪያ ወደ ትዳር ከመግባታችን በፊት ማድረግ ያለብን የመጀመሪያ የእግዚአብሔርን ፍቃድ መጠየቅ ነው፣ በደንብ ማለት ነው።
መጠየቅ።
እና ሁለተኛው ብዬ ማስበው ያው ለወንድ ሴት ናት፣ ለሴት ወንድ፣ እንደገና እግዚአብሔርን የምትፈራ ሴት እሷ የተመሰገነች ናት። እና ይህንን check ማድረግ ቢቻል እና በጣም መነጋገር የሚችሉ መሆናቸውን ማጣራት፣ ምክንያቱም በጣም
የተጣጣሙ መሆናቸውን። አዎ።
አውርቶ መግባባት የሚችሉ የሚናበቡ መሆናቸው፣ ምክንያቱም እግዚአብሔር ፍቺን ስለሚጠላ ሰዎች አሁን ስለ ማግባት ነው፣ አግባ ለምን አላገባ፣ እነዛ point ኦች ላይ በደንብ ሰዎች ቢያስቡበት ደስ ይለኛል።
ቢያስቡበት ትላለህ። በፍቅር ግንኙነት ውስጥ አጋጥሞናል የምትይው ፈተና?
ይገጥማል። በፍቅር relationship ውስጥ ሆነሽ የማይጋጭ ጥንድ ይኖራል ብዬ አላስብም። አይደለም relationship ላይ፣ ትዳር ውስጥም እንዳለው ግጭት እንዳለ ማለት ነው። የእኛ ግን ያስተምራል ብዬ የማስበው ምናልባት ከዚህም በፊት አውርተናል ብዬ አስባለሁ። ግን ልናገባ ልንጋባ ሰርጋችንን ልንጋባ 2 ቀን ሲቀረን እንዳንጋባ ተከልክለን ተጣልተን ማለት ነው።
Okay። እናንተ ተጣልታችሁ?
ተጋጭተን እኛ ተጋጭተን በእኛ ግጭት ብዙ ሰዎች ገብተውበት ሰርጋችን 2 ቀን ቀርቶት ነው የምነግርሽ።
Okay። Seriously?
ከዛ
Okay።
ዓርብ ለእሑድ ማለት
ብዙ ሰዎች ቤተሰብን ጨምሮ ሰርጋችንን እንዳይሆን እንዳይደረግ ተከልክለን ነበር።
እሺ። ከግጭታችሁ ተነስታ ማለት ነው።
አዎ፣ እና ያ እንደ ትልቅ challenge እናየዋለን እኛ፣ አስተምሮን አልፏል።
Okay። በጣም።
እግዚአብሔር ደግሞ ክንዱን ገልጦ እግዚአብሔር ረድቶን ብዙ በቃ በዙሪያችን ያሉ ሰዎች ተምረው እኛን አስተምሮ ማለት ይሄ ነው ልልሽ የማልችለው ከባድ ነገር ውስጥ ነበረ እና
አዎ። እንዴት አለፋችሁት ግን? ማለት detail የነበረውን ጸብ ምናምን ሳይሆን የምልሽ ያለፍሽበት ወይ?
ያለፍንበትን አንደኛ የእግዚአብሔር ጸጋ ነው።
አዎ። አንዳንድ ሰው እንደውም በቃ አልፈልግም ምናምን ቶሎ አይደል እንትን ነው የሚያደርገው።
አዎ፣ እንደዛ ደርሰን ነበር በነገራችን ላይ እና ከባድ
አዎ እኮ 2 ቀን ባይዘው በጣም ከባድ ነው በጣም ማለት ነው። ግን ያለፍሽበት መንገድ ይኖራል። እንደዚህ አድርገን የምትይው ነገር by the way ያስተምረናል።
አዎ፣ ያለፍነው አንደኛ በእግዚአብሔር ጸጋ ነው። እግዚአብሔር በጣም እጁን ያየንበት ያየሁበት ጊዜ ነበር። ያ ጊዜ ማንም ሰው ሊረዳኝ የማይችልበት ሁኔታ ግን እግዚአብሔር ጣልቃ ገብቶ የእግዚአብሔር እጅ አንደኛ ረድቶናል። ሁለተኛ ምህረት የሚባል ነገር አለ። ማለት እግዚአብሔር እኛን ምሮን አይደለ? የእግዚአብሔርን ምህረት በ life ኣችን ውስጥ practice ያደረግንበት እኔ በበኩሌ የተማርኩ ሴት ነኝ ብዬ አስባለሁ እና ያንን ምህረትን practice ያደረግኩበት ማለት ተማምረን ነው ያለፍነው። እኔም እሱን ማርኩት፣ እሱም እኔን ማረኝ።
ነገሮች solve ተደረጉ።
በዚህ solve ተደረገ።
ፍቅር ውስጥ ደግሞ ትልቁ ነገር ይቅርታ ነው።
ይቅርታ።
ቤት ውስጥም ስትኖሪ ይሄ እኮ ውጭ ያለው ነገር አይኖርም አይደል? በ relationship ላይ በቃ የኔ ማር ነው የኔ ፍቅር ነው ሁሌ።
አዎ፣
ቤት ውስጥ ስትሆኚ ግን ትልቁ መሰረት የሚሆነው ምህረት ነው።
ምህረት ነው። Of course ምህረት።
Wow ደስ ይላል በጣም። ይሄ በጣም የሚያስተምር ነገር ነው።
አዎ፣
ምህረት የማያደርጉ ሰዎች ናቸው ለፍቺም የሚዳረጉት።
of course አዎ።
እዚሁ ምናልባት ለመጨመር አሁንማ እንዳለችው አሁን ያነሳችው ሀሳብ በጣም እኛ እንደውም ከዚህ በፊት interview ተደርገን እናውቃለን።
በዚህ ርዕስ።
በዚህ ርዕስ አይደለም አላነሳ ነው፣ ሌላ ቦታ
Okay። Okay።
Detail አላወራውም እንጂ አዎ።
Presence ም ሌላም ቦታ detail አላነሳ ነው። በዚህ ልክ ግን ዛሬ ማንሳት እፈልጋለሁ። እውነት ለመናገር እማ ቅድም እንዳለችው 2 ቀን ሲቀር ከዚህ በፊት ተጋጭተን በ relationship እንዳልኩሽ እኔና እማ ስንታወቅ ብዙ ዓመታችን ነው።
Okay።
ብዙ ጊዜ እንገናኛለን፣ ብዙ ጊዜ እንለያያለን። ጓደኝነት ጀምረን እሷም ትወደኛለች፣ እኔም በጣም ወዳታለሁ። ግን ready ስላልነበርን ለትዳር ለረጅም ጊዜ እያልን ነው ወደ ትዳር ውሳኔ የመጣ ነው ስለነበረበት እንደገና።
አዎ። የእግዚአብሔር ዓላማ ስላለበት ነው ተለያይታችሁም ያልተለያያችሁት።
አዎ።
Yeah።
ግን በጣም የሚገርምሽ ታዲያ ሰርጋችንን ወስነን almost 4 ወር 3 ወር ምናምን ሲቀረው ደብረ ዘይት ብዙ ጊዜያችንን ጸሎት ላይ ነው ያሳለፍነው። እና በጣም ከምነግርሽ በላይ ያው ሰው ጸላይ ነኝ ወይ ደግሞ ጸላይ ናት አይባልም ይባላል፣ ግን እኔ መናገር እችላለሁ። በጣም ጸሎት ትወዳለች እማ እና እኔንም ያገኘችኝ ስጸልይ ነው እውነት ለመናገር። እና ቤቴል guest house ነበረ almost አንድ ዓመት እሷን ከማግባቴ በፊት። ይሄን የሚሰሙ ሚዲያ ላይ የሚያውቁኝ የማገለግላቸው የ church ሰዎች ያውቃሉ። እና አገልግዬ ሮብ ፈውስ ፕሮግራም ነበር፣ ማክሰኞ ፈውስ ፕሮግራም ነበረኝ፣ ሮብ ማታ እንደዚህ የምሽት ፕሮግራም አለ። እነሱን አድርጌ ወደዛው ነው ተመልሼ የሚሄደው። ብዙ ጊዜ ከእግዚአብሔር ጋር አሳልፋለሁ። ምክንያቱም vision ኤም ትልቅ ነበረ። የ church ኡን lead ማድረግ አለ። እንደገና የቅድም የነገርኩሽ የጎዳና ልጆች አገልግሎት በጣም ከባድ ስለነበረ ከእግዚአብሔር ጋር ጊዜን አሳልፋለሁ። ስለዚህ በጣም መንፈሳዊ ነገር ላይ ነው ያተኮርነው ብዙ ነገራችን። ከዛ ልክ ከጸሎት ስንመጣ ጥቂት ቀናቶች ናቸው የቀሩ ለሰርጋችን። ስለዚህ stress ኦች በጣም እንትን አሉ።
እንትን አልተደረገም፣ ሚዜዎች ይደውላሉ፣ ቤተሰብ እንትን አዎ እንትን አልሆነም ወይ ምናምን ምናምን እና
ያጋጫል፣ በጣም ያጋጫል። አይ ነው። እንደውም የሆነ አትጣጣምም ራሱ በንግግር።
ቋንቋ
ብዙ ሰዎች ሰርግ ላይ የቅርብ ሆኜ አይቼዋለሁ።
አዎ፣
ቃላችሁ ራሱ እንትን ይላል።
አይግባባም።
አዎ አዎ፣ እንደዛ ነው።
ያ ቀኑ ሲደርስ አዎ
በጣም እስኪገርመን የሚገርም ጊዜያቶችን አሳልፈን ልክ ሳምንት ምናምን ሲቀር በጣም ደስ የማይሉ ነገሮች፣ ማለት እኔ የማወራው ነገር ለማይገባት፣ እሷ የምታወራው ነገር ለእኔ አይገባትም።
እም። እም። እም።
እና ያው የተጸጸትኩበት ነገር ማለት የደበረኝ ነገር ስለሆነ ማንሳት ፈልጋለሁ። እና መጨረሻ 3 ቀን ሲቀረን በአጋጣሚ በሆነ ጉዳይ እያወራን በመካከላችን ሰው ነበረ።
Okay።
ያ ሰው ለእኔ ነው የሚቀርበኝ።
እም።
ማለት እዚህ ቦታ ሚዲያም ስለሆነ ማንሳት በእርግጥ አልፈልግም፣ ግን በጣም ማከብረው ሰው፣ ትልቅ ሰው፣ ያግዘናል፣ ይመክረናል ብዬ ማስበው ሰው ማለት ነው።
እም። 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 Okay።
እና ከእሷ ጋር አይታወቁም እንዳልኩሽ፣ በእኔ ነው የሚያውቃት።
ግን ሶስተኛ ሰው አለ መሀላችሁ ላይ።
እና ሶስተኛ ሰው ማለት ነው። አዎ።
አዎ።
እና በጣም በቃ የሆነ ነገር ተፈጠረ ማለት ነው።
እም።
ከዛ እሷ ለምንድን ነው እንትናን እንደዚህ እንደዚህ ብሎኛል እኮ፣ ለምን መነጋገር አለባችሁ እንዲህ እንዲህ እኮ ስትለኝ፣ እንዴት እኔ ሳልሰማ እንዴት አንቺ ጋር ደወለ ማለት፣ ስለዚህ ሄጄ ማናገር አለብኝ ይህንን ሰው ምናምን ብዬ በጣም ተናደድኩኝ።
እም።
አጋጣሚ የሆነ ቦታ ተገናኝተን እሷ ደግሞ አትሄድም አለች።
እም።
በጣም እኔ በጣም stress ውስጥ ነኝ። በጣም በቃ ተናድጃለሁ። ከዛ እሷ ያው እንደ ባል ወይ ደግሞ በጣም እንደምትወደው ሰው አይመታኝምም ብላ ነው።
እም። እም።
እኔም እንደዛ ስለማላምንበት የሚያስጠላም ነገር ስለሆነ የተጸጸትኩበትን ነገር ነው የምነግርሽ።
እም። እም።
እና ስለዚህ በጣም እሷም ተጫነችኝ ማለት ነው።
ተረድቻለሁ።
አትሄድም አይነት ማለት ነው።
እም።
ከዛ መታኋት። ከዛ ልክ መትቻት ሄድኩኝ እኔ።
እም።
እሷ አትሄድም ስትለኝ መሄድ ፈለግኩኝ እኔ በቃ stress ውስጥ ነበርኩኝ።
እም።
በዛ ለአጋንንትም በጣም ያው አይፈልግምና ደብሮኛል።
አዎ። እም፣ አይ ነው።
ሄድኩኝ። ከዛ ልክ ይሄ ወሬ ደግሞ እንደገና ተሰማ። እሷም እንዴት ይመታኛል የሚል ነገር መጣ። ከዛ ሰዎችም ሲሰሙ እንዴት እዚህ ደረጃ ምናምን ተባለ።
አዎ። እም።
በነገሩ በጣም ተካረረ ማለት ነው።
እም።
ከዛ የሚገርምሽ እሷም ተናዳ ስለነበረ ብቻ ሰዎች ሰሙት ነገሩ።
እም።
የቅርብ የምንላቸው ሰዎች ነው የምነግርሽ።
እም።
ቅድም እሷ ብላለች። ከዛ ይሄ ትዳር አሁን ዛሬ የደበደባት ነገ ምን ሊያረጋት ነው የሚል
በቃ ቤተሰብም ይገባል።
decide
በቃ
እንደውም አይሆንም
አዎ
አዎ።
ነው እንጂ አይ ነው።
ቤተሰብ ሲባል በዚህ የእሷ ቤተሰብ እንዳይመስልሽ፣ የእሷ ቤተሰብ ሐዋሳ ናቸው።
እም።
እናቷ
እም። እም።
አልሰሙም የኔ
አልሰሙም። የእሷ ቤተሰብ የእኔ ቤተሰቦች ናቸው።
Okay። አዎ።
እንደውም እንዴት አይሆንም፣
እንደውም ጭራሽ አይሆንም የሚሉት
አዎ
አዎ አዎ በቃ ይሄ ነገር ምናምን እንዴት ምናምን የሚል ነገር መጣ።
በአንድ side ሆነው። Okay። እሺ። አዎ።
ከዛ ፌስቡክ ላይ post አድርገን ነበረ። ሚዜዎች አሉ፣ ብዙ ነገሮች ተደርገዋል። ከዛ ይጥፋውላ
እም።
ሚዜዎች
ለሴት ልጅ by the way በጣም ከባድ ነው።
ከፌስቡክ ላይ
በጣም ሚዜዎች ፀጉር ቤት ምናምን የሚገቡበት ቀን ነው።
በጣም feeling ኡን መረዳት። አዎ።
ጥፍራቸው ምናምን የሚሰራበት ቀን
የሚሰሩት
በቃ already እኮ ሰርጉ 2 ቀኑ ማለት አዎ።
ነው። ሆኗል። አዎ
እሺ።
እና ምናምን ተባለ ማለት ነው።
እም።
አጋጣሚ ደግሞ የምርመራ የHIV ምርመራ ውጤትም አላመጣንም እና በቃ ነገሮች በብዙ መንገድ እንትን ተደረጉ ማለት ነው።
እም። እም።
በጣም stress ኡ ይቅር በቃ ይሄ ነገር ምናምን ምናምን ተባለ።
እም።
ስማቸው መጥራት ስለማልፈልግ ነው።
እም።
መንፈሳዊ የሚባሉ ሰዎች by the way ትልቅ
አዎ፣ ግን ስማቸው አያስፈልግም፣ ግን ያስተምራል።
ያስተምራሉ።
ያስተምራል።
ሶስተኛ ሰው በራሱ በጣም በጣም ከባድ የሆነ ነገር ነው።
Of course.
እኔ በጣም
አንዳንድ ጊዜ በነገራችን ላይ purposely ለማጣላት ላይሆንም ይችላል።
ትክክል ነሽ።
ሰላም እፈጥራለሁ ብሎ የሚያደርጋቸው ነገሮች አንቺ ጋር ሲሄዱ ስለሱ የሚያወራው ነገር ጥሩ ነገር እኮ ነው ለሱ፣ ግን ሲመጣ እንዴት እንዲህ ይላል ብለሽ ብው ልትይ ትችያለሽ።
Yeah.
እና ጭራሽ አስፈላጊ አይደለም።
እና በጣም በሚያስገርም መንገድ በጣም እኔ በቃ ማልጠብቀው እንዳልኩሽ በጣም respect ማደርገው በጣም ትልቅ ሰው ምለው ብዬ ማስበው ሰው በጣም በቃ ነገሮችን ወደማይፈለጉ ሌላ ጊዜ detail ማውራቴ ማንሳቴ የማይቀር ነው እንዳልኩሽ በደንብ ስለሚያስተምር ማለት ነው።
አዎ። Okay። እም። እም።
እና ሁሉንም ነገር negatively ነው የተተረጎመው። ብዙ ነገሮች ተፈጠሩ።
እም።
Anyways ሰብሰብ ለማድረግ ያ ነገር ተፈጠረ።
እም።
ሰርጋችን ሊቀር ማለት ነው። ከዛ ሽምግልና ተሰብስበን አንድ ቢሮ፣ አሁን ማከብረው ሰው ምልሽ ቢሮ ተሰብስበን እሱም
እም። እራሱ ነው አስታራቂውም።
አዎ
Okay።
አዎ እሱም አጋጣሚ እኔም አባት ነበረ፣ ወንድሞቼም ነበሩ፣ ሌላም ሌላም እናከብራቸው አንዳንድ ሰዎች ነበሩና ከዛ ሁሉም በሚገርምሽ by default በቃ መቅረት አለበት ይህ ሰርግ።
እም። Okay። እም። 2 ቀን ቀርቶት ሰርጉ እነሱም ይቅር ነው የሚሉት ወይስ የእናንተ?
2 ቀን ቀርቶት ነው የምነግርሽ። ይቅር ነው ይቅር ነው የሚባለው።
ይቅር ይቅር ነው የሚባለው።
እና
ሰርጉ ይቅር ነው የሚባለው።
My God።
አጋጣሚ በዚህ አጋጣሚ ያው ይህንን interview አባቴም ስለሚሰማ እሷም ስላለች አጋጣሚ እኔ አባት እኔን ያውቀኛል።
እም። እም።
ከልጅነትም በጣም እሷም ታውቃለች፣ እኔ ከእናቴ በላይ በጣም ለአባቴ ቅርብ ነኝ።
እም፣ እም፣ እም፣
በጣም በነፃነት ነው ያሳደገኝ። በጣም በመነጋገር እናምናለን።
እም፣
ያቀኛል። እኔ ዱላም ሰው ዝም ብዬ ተነስቼ ደባደብ አይደለም አሁን ድሮም reason ይኖረኛል ሁሌ።
አዎ፣ እም፣
እና እሱ ስለሚያቀኝ ይሄ ነገር እኮ በቃ stress ነው፣ ሰርግ ደርሶባችኋል፣ ተጨናንቆ እባካችሁ በቃ ለነሱ እንተው፣ እድል እንስጥ።
እም።
ለእኛ እንኳን እድል አይሰጥም። ሁሉም በቃ emotion ውስጥ ገብተዋል።
Okay፣ እናንተ ውስጥ ይቅር የሚል ነገር የለም።
እኛ ቀን ልነግርሽ ነው እኮ በጣም የሚደንቀውን ቀን እየመጣሁልሽ ነው።
Okay።
እና በቃ እኛ አንገባበትም የለንበትም ተባለ ምናምን ብዙ ነገሮች ተነሱ ማለት ነው።
እም፣
እኔ እነሱም አስበው አይደለም፣ ምክንያቱም እነሱም ያው የራሳቸው ግምት ይኖራቸዋል፣ ሀሳብ ይኖራቸዋል።
ይኖራል። አዎ
ግን ከእነሱ ስህተት የእኛን ወይ ደግሞ አሁን ልክ እንደኛ ወጣት አዲስ ተጋቢዎች የሚገጥማቸውን ነገር እንዴት solve ያድርጉ የሚለው ላይ ነው ማትኮር የፈለኩት።
አዎ፣ ማትኮር አዎ።
ከዛ በጣም አለ father ለመነ፣ ብዙ ነገር ተባለ፣ ለእነሱ እድል ስጧቸው ተባለ።
እም፣
ከዛ እሷ ተጠየቀች። ምንድን ነው የሚጠበቀው? የመታችው እሷ ናት።
አዎ።
መትቻት አለሁ፣ ተበዳይ ናት።
እም፣
ስለዚህ በእኛ ቤትም እንደዚህ አይታመንም። ሌሎችም ወንድሞች የሚናደዱት ያገባ ነው።
እም፣
አሁን ታላቅ ወንድሜ ሁለቱም አግብተዋል፣ እነሱ ጋር ዱላ የለም።
እም፣ እም፣ okay። እም፣
ስለዚህ እንዴት የሚለው ነገር ነው አናዷቸዋል።
እም።
በእርግጥ ከዛ ለእሷ እድል ሲሰጣት እሷ በእርግጠኝነት እነሱም የጠበቁት ምናምን በቃ እኔም አልፈልግም የሚለው ቃል ነው። ይቅር ተበደላለች፣ ሰርጉ ይቅርና ቆይታችሁ ከዓመት በኋላ ሌላ ጊዜ ምናምን የሚል ሀሳብ ተነሳ።
ከሷ ምክንያቱም ተበድላለች። አዎ አዎ።
በጣም እንዳከብራት ያደረገኝ actually ሁል ጊዜም ነው። እማ ልቧ በጣም ንጹህ ነው ማለት በጣም ነው የምነግርሽ፣ በጣም ደግ ናት።
እም።
እና አንቺ ምን ታስቢያለሽ ሰርጉ ይቅር ወይ ምንድን ነው ሲባል ቅድም ያለችሽን ቃል ነው የተጠቀመችው። እኔ እኮ እግዚአብሔር ብዙ ጊዜ ምሕረት ያደረገልኝ ሰው ነኝ እና በቃ እኔ ለባሌ ምሕረት አደርግለታለሁ እና የሚደበድበኝ ተደባዳቢ ቢሆን ከዛ በፊት ይመታኝ ነበር።
Wow። እም፣
ይህ ግን stress ነው፣ በቃ ጭንቀት ውስጥ ነው። እኔም የኔም ጥፋት አለበት።
እም።
እኔም እሱ እንደዛ hot ሆኖ አታልፍም አትሄድም ብዬ ባልይዘው እሱም እንደዚህ አያደርግም። ስለዚህ እኔ ከባሌ ጋር መጋባት ነው የምፈልገው አለች። አንተ ስባል
ጨመረብህ ጨመረብህ።
ያንን moment እንዴት አድርጌ እንደማስታውስሽ አላውቅም፣ ግን ደግሞ እኛ እርግጠኛ ነን።
አዎ። እም።
እኔም በልቤ እኔ ከእሷ ውጪ ላገባም አልችልም፣ ባገባም አለ እንዋደዳለን።
እኮ ፍቅሩ እኮ አለ እኮ አሁን ጸቡ ነው በሰዓቱ እኮ አሁን አለመዋደዱ ሳይሆን በሰዓቱ ያለው ነገር ነው።
በጣም በጣም
እንለይ እንለይ ስሜታዊ የሚያደርግ።
በጣም።
Wow ደስ ይላል በጣም
በጣም እንደዛ ሆነ። ተጋባን እልሻለሁ።
ደስ ይላል። እሺ እናንተ ጋር እስቲ አለቻ ሁለት ሁለት ነው
ሰፊ ነው።
አዎ፣ ሁለት ሁለት ነው የቀረው።
የቀረው አንዳንድ ሁለት ሁለት አዎ።
ማር አንተ ተራ።
እጠይቅሽ። እሺ። በጣም ብዙ ጊዜ የተደሰትሽባቸው ቀናቶች ይኖራሉ እና ግን ከነዛ ቀናቶች እንደው ማልረሳው የምትይው ይህንን ቀን አልረሳውም ይህንን ደስታ ቀኔን ምናምን የምትይው ካለ?
ያው አንደኛው የሰርጌ ቀን ነው።
ሰርግ።
ማትረሹ በቃ እሷን ቀን እንዲህ ይሄንን ፈተና
በቃ የሰርጌ ይሄንን
ደስ ላይልሽ
ማንም
እውነት ነው፣
አይችልም
ይመልሰዋል ይሄንን።
እውነት ነው፣ እውነት ነው።
ታዲያ። አዎ ደስ ይላል። እሺ ካንቺ?
እኔ ጋር
ያው
በአገልግሎት ያጋጠመ ካለፈ በኋላ ያሳቀ ገጠመኝ።
የአገልግሎት ገጠመኝ አዎ በጣም ብዙ ነው።
ካለፈ በኋላ ያሳቀ።
ያሳቀኝ እሺ። ያው የመጀመሪያ አገልግሎት ስጀምር ማለት ያው ሰፊ ነበር የኔ ታሪክ እና ስራ ቢዝነስ ነበረኝ።
እም፣
ከዛ በኋላ ተዘረፈ ሱቅ ነበረኝ የሙዚቃ መሳሪያ ምናምን በአንድ ጊዜ ደብረ ዘይት፣ በዚህ አጋጣሚ ይሄን ታሪክ ያውቃሉ ዘማሪ አስፋው አብሮኝ ነበረ እና በጣም በዚህ አጋጣሚ በጣም የምወደው ማከብረው በእኔ ላይ ብዙ ነገሮችን አድርጓል፣ ብዙ መልካም ነገሮችን ማለት ነው።
okay። እም፣
እና ይመክረኛል ለታናሽ ወንድም ደብረ ዘይት ይዞኝ ሄዶ ከጸሎት ስመለስ ብቻ ሱቄ ተዘረፈ። ስለዚህ በዚህ
ንግድ ዓለም ውስጥ ነበርክ። Okay።
ስለዚህ ከዛ በኋላ financially በጣም ተመታው፣ ጥሩ አልነበርኩም። እና ከቤተሰቦቼም ጋር ብቻ by default ምን እንደሆነ በማይታወቅ መንገድ ብዙ ልንግባባ አልቻልንም። እና ቤትም መኖር አልቻልኩም። ከቤትም ወጣሁ ማለት ነው። Church ውስጥ መኖር ጀመርኩኝ እና ያለኝን ነገር ጨረስኩኝ። ከዛ አንድ ሱሪ ነበረኝ ማልረሳው እና በቃ ለአገልግሎት የምለብሰው እና አገልግሎት የሆነ ቤተ ህብረት ጠርቶኝ እዛ እየሄድኩኝ ሱሪው እዚህ መሀል ላይ ማለት ነው የተቀደደው።
እም፣ እም፣ ተቀዷል።
ሰዓት በቃ ይደርሳል ምናምን እየተባልኩኝ፣ አይ መጀመሪያ ደህና ነበረ፣ ደህና ነበረ።
አላየኸውም? Okay
Walk እያደረኩ እየሄድኩኝ እና የት ደርሳል ምናምን እያሉኝ ደርሻለሁ እያልኩ ሱሪ ተቀዷል።
እሺ
ከዛ አላየሁትም።
አላየኸውም። እሺ
ከዛ ልክ ልገባ እዛ የተጋበዝኩበት ቦታ ልገባ አካባቢ ሳየው ሱሪ ተቀዷል። ተመልሼ አገልግሎቱን ትቼ እንግዲህ በዛ ቀን ምን እንደተባለ አላውቅም።
ትተኸው ሄድክ።
በቃ የዘመኑ አገልጋይ እየተባለ እግዚአብሔር በጣም ተብሏልና እንደዛ አይነት ነገር አሁን ሳልፍ በጣም የሚያስቀኝ ነው።
አገ ይባላል። እሺ በአንተ በኩል የመጨረሻ ጥያቄ አላት?
Okay እሺ። በጣም የሚያስቆጡሽ እና የሚያናድድሽ ነገር ምንድን ነው? የሚያስቆጣሽ እና የሚያናድድሽ ነገር እስቲ ያው አንድ ሶስት ስስቷ ቅድም
ስሜትሽን አዎ መቆጣጠር፣ ይሄን ነገር ሲሆን በቃ መደበቅ አልችልም የምትይው የለም? አንዳንድ ጊዜ ተናደሽም እኮ ዝም ብለሽ የምታልፊያቸው ነገሮች ይኖራሉ አይደል? ግን ይሄኛው በቃ ከቁጥጥርሽ ውጪ በላይ ሆኖብሽ እንዲህ እንዲህ ሲሆኑ እናገራለሁ የምትያቸው ነገሮች።
እኔ ስለማውቃቸው ተናገሪ።
ሀቃቁን አውሪ።
አንተ ብትናገር ነበር የሚሻለው።
አይ አንቺ ግለጭልን። ታግዛት እንዴ? እንዴት ነው?
እስቲ ትሞክረውና ከዛ ያው ታግዛለች።
እራሷ ታወራ።
የሚረዳኝ ሰው የሚረዳኝ ካልመሰለኝ ወይም ደግሞ እኔ የምናገረውን ነገር በሌላ አድርጎ የሚሰማው ሰው፣ ማለት ገልብጦ የሚሰማ ሰው ካልተግባባን በጣም እየተናደድኩ እመጣለሁ።
ያስቆጣሻል። ገልብጦት
እየተበሳጨሁ እየተበሳጨሁ፣ ማለት እኔ የማወራው እንደዚህ ከሆነ ምሰማ የሚመስለኝ ደግሞ በሌላ side ከመሰለኝ ማለት ነው፣ እየተግባባን ካልሆነ እኔ እየተበሳጨሁ ነው የምመጣው።
እየተቀየርሽ ትመጫለሽ።
እየተቀየርኩ እመጣለሁ። አዎ።
Okay
አንድ
አንድ ይኖራል ይኖራል፣ አይዞህ ይኖራል።
ትቀየሪያትን ነገር
ሌላው ትንሽ ነገር ስህተት ካየሁ አላልፍም፣ ወዲያው እበሳጫለሁ።
ማለፋችን።
አልችልም። ትንሽ ነገር ካየሁ ወዲያው በቃ እናደዳለሁ።
እሺ አሁን ይህንን የሚሰሙሽ ሰዎች እንዲህ ነች ብለው ከዚህ በኋላ ተጠንቅቀው
የሚያውቁኝ አሉ፣ ጓደኞቼ በደንብ ያውቁኛል። እኔ ጋር እንደዚህ መሸፈን ምናምን የለም።
ይሄ ባህሪሽን። Okay የለም ግን ደስ ይላል እኮ፣ ደስ ይላል ግን አይደለ?
ትንሽ ነገር የሚያበሳጭ ነገር ካየሁ እበሳጫለሁ። አዎ
ከመደበቅ አስመስሎ ከማለፍ እውነቱን ዝርግፍ አድርጎ በቃ።
ይሻላል፣ እውነቱ ይሻላል ብዬ አስባለሁ።
እሺ ሶስተኛ የመጨረሻ ሌላ የለሽም?
ሌላ አለ ብለሽ ነው? ሌላ የለም።
በቃ እሺ እንለፍሽ። እሺ በአንቺ በኩል የመጨረሻ ጥያቄሽ።
እኔ ነኝ። ባለቤትህ ምን አይነት ልብስ ስትለብስ ደስ ይልሃል?
እውነት በጣም የምወድላት ልብሶች አሉ። እኔ አሁን ለምሳሌ በእርግጥ በዚህ አጋጣሚ ለመናገር ባለቤቴ አንድም ቀን ማለት ነው ማስታውሰው፣ ያው አንድም ቀን ትንሽ ግነት ነው በእርግጥ አጋነንኩት።
እሺ እሺ
እኔ በጣም ብዙ ጊዜ ልብስ የለኝም ነው የምትለኝ። እኔ አሁን ልንወጣ ስንል እኔ እኮ ልብስ የለኝም ትለኛለች።
ሁሌ እንደዘነጠች እኮ ነው።
እና አጋጣሚ አሁን የምንኖርበት ቤት በጣም ትልቅ ነው ቁም ሳጥኑ፣ እና የእሷ አለ የኔ አለ፣ እና እኔ በእሷ አይን አንድ ሶስተኛ የምን አንድ ሶስተኛ ማለት እኔ ልብስ የለኝም ማለት ነው።
የለም ሙሉ የእሷ ነው።
እና ብዙ ጊዜ አዎ እኔ ልብስ የለኝም ምናምን ምንድነው የምለብሰው ስትለኝ እኔ ደግሞ በጣም የምወዳቸው ብዙ ልብሶች አሉ።
Okay
እና ብቻ anyways እኔ ደስ የሚለኝ ቀሚስ ስትለብስ አሉ በጣም ደስ ይለኛል።
ምን አይነት ልብስ ታዲያ ደስ ይላል?
ስርዓቱ ስለሆነ ነው ግን
አይ ቀሚስ የሆነ አለ፣ ቀሚስ ሲባል እንደዚህ ትልቅ ረጅም ምናምን ሳይሆን አሉ የሆነ መወዳቸው ስለምወድ ደግሞ እውነት ለመናገርም ደግሞ እገዛለሁኝ፣ እኔ ደስ ይለኛል።
ሳይሆን okay የምትወድላት አለ። እሺ okay
ለእሷ ቀሚስ እገዛለሁ። ግን እሷ አንድ ቀን ከለበሰችው ከጥያቄ ውጭ ነው የላትም እንጂ በቃ አለቀ ከለበ የለኝም ነው።
አትደግምም። ሁሌ የለኝም ነው። እሺ
ይህንን ተመልካቾችም እንግዲህ እንዲረዱኝ
ፍረዱት። እኔ እዚህን ሳቃት በጣም ዘናጭ ሆና።
አይ
በኋላ አለቀልኝ ማታ ያው አትለቀኝም።
እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው።